ይለፋል በስጋና በነፍስ። ከጭቃ ጋር ታግሎ በፀሐይ በዝናብ ሊያበቅል ይጣጣራል የልጆቹን ቀለብ። ድንጋዩ እሾሁ እግሩን ቢያቆስለው ፍሬውን ለማግኘት ይጣጣራል በጣም። በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምረዋል ብሎ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በስጋና በነፍስ። ገበሬው ይለፋል በስጋና በነፍስ። በዘሪው ምሳሌ ጌታችን ሲያስተምር ወፎች ተናጠቁት ቢወድቅ መንገድ ዳር፣ ሌላው በጭንጫ ላይ ቢወድቅ ደረቀ፣ ሌላው ግን ከመልካም መሬት ላይ ወደቀ። በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምረዋል ብሎ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በስጋና በነፍስ። ገበሬው ይለፋል በስጋና በነፍስ። የገበሬ ሃይማኖት በዚህ አያበቃም፣ ሰብሉን ይጠብቃል አረሙን በማረም። ጉልጓሎ አጨዳው ቢበዛም ስቃዩ ተስፋው ይታደሳል ሲጠቁር ሰማዩ። በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምረዋል ብሎ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በስጋና በነፍስ። ገበሬው ይለፋል በስጋና በነፍስ። የመኸሩን ጌታ ይለምናል በጣም ከንቱ እንዳይሆንበት የደከመው ድካም ከወፍ አእላፉ አትርፎ እንዲያበላው በጸሎት ይተጋል ዘወትር ገበሬው። በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምረዋል ብሎ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በስጋና በነፍስ። ገበሬው ይለፋል በስጋና በነፍስ። የመኸሩን ጌታ ይለምናል በጣም ከንቱ እንዳይሆንበት የደከመው ድካም ከወፍ አእላፉ አትርፎ እንዲያበላው በጸሎት ይተጋል ዘወትር ገበሬው። በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምረዋል ብሎ 30ና 60 ቅንጣት ለማፈስ ገበሬው ይለፋል በስጋና በነፍስ። ገበሬው ይለፋል በስጋና በነፍስ። የመኸሩን ጌታ ይለምናል በጣም ከንቱ እንዳይሆንበት የደከመው ድካም ከወፍ አእላፉ አትርፎ እንዲያበላው በጸሎት ይተጋል ዘወትር ገበሬው። በሃይማኖት ዘራው አምላኩን ተማምኖ የመኸሩ ጌታ ያሰምረዋል ብሎ 30ና 60 ቅንጣት ለማፈስ ገበሬው ይለፋል